ሰላም የተከበራችሁ የቻናሌ ቤተሰቦች፣ እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ደህና ነኝ። ያው ቦታ ቀይሬ ዛሬ ወጣ ብዬ ነው የሚገኘው እና አብራችሁኝ በመቆየት ስለ ሳሮን እናወራለን ማለት ነው። ዛሬ የመጣሁበት ሳሮንን ልናገር ነው። ምክንያቱም በጣም እኛ ሴቶችን እያሰደበች ትገኛለች እና በአፌ ወጥቶ የማያውቀውን የስድብ መልእክት ወይም ቃል ላወጣ ተገድጃለሁ ማለት ነው ዛሬ። ስለዚህ ዛሬ ከእሷ ጋር ቆይታ አደርጋለሁኝ። አብራችሁኝ በመሆን ይቺን አሰዳቢ ሴት ልክ ልኳን በመንገር እንዲሁም ደግሞ እንዲታደርሱልኝ እፈልጋለሁኝ፣ ለእሷ ማለት ነው፣ እንዲደርስልኝ እፈልጋለሁ መልእክቴ። አብራችሁኝ ቆዩ። Okay፣ ስለ ሳሮን አየልኝ ነው አይደል ስሟ? አዎ፣ እናወራለን ማለት ነው። ቆይታችን የሚሆነው በእሷ ላይ ነው። ይቺ ሴት እንግዲህ በፊትም ኢትዮጵያም ውስጥ በምትሰራቸው ስራዎች ወጣ ያለና ከሷ የማይጠበቁ አይነት ስራዎች ነው ስትሰራ ብዙ ጊዜ የምትታየው ማለት ነው። እና ብዙዎቻችን ያው በነቀፋ፣ በስድብ፣ even comment ቷን ብታነቡ በጣም ነው የሚደብረው ማለት ነው። እና ይቺ ሴት እንግዲህ አሁንም በዚሁ ድርጊቷ እሷ እንኳን ባትለቀው ሚዲያ ላይ ወጥቶባታል ማለት ነው ይሄ ነገር። እና ያው ከወንድ ጋር ስትላላስ ነው እንግዲህ የሚታየው። በዛ ላይ ከሚወዳት እንኳን አይደለም፣ ገንዘብ ከሚያፈቅር ወንድ ጋር ነው፣ ገንዘብ ነው ዘመዴ ከሚል ሰው ጋር ማለት ነው። እና እጅግ በጣም አሳፋሪ ነች። ሴቶችን እኛ አንገታችንን እንድንደፋ አድርጋናለች። እኛ ኢትዮጵያኖች ማለት ነው። ኢትዮጵያኖች ሴቶች እርካሽ እንደሆንን፣ ከማንም ጋር ዝም ብለን በገንዘብ ብቻ የምንላላስ አይነት ሰዎች አድርጋናለች። እና ይቺ በቂጧ የምታስብ ደደብ የሆነች ሴት ማለት ነው። በጣም ተናድጄባታለሁ። በጣም ማለት ነው። እርግጠኛ ነኝ ሁላችሁም ተናዳችሁባታል ብዬ አስባለሁ። ወንዶች እንግዲህ አስተያየታቸውን ሰጥተዋል። በእርግጥ ምን አገባችሁ ልትል ትችላለች፣ መብቴ ነው ልትል ትችላለች ብሏል። ግን ይሄ መብቱ አይደለም። ሰው እያሰደቡ መብት የለም። በራሱ ገጽ ላይ ነው እንዲህ እያለችው እያወራችው፣ እሷ ትወደኛለህ ወይ ትለዋለች፣ እሱ ደግሞ ገንዘብ ነው እኔ የምወደው ብሏታል። ምንድን ነው የምታስቢው? እንደዚህ አይነት መልሶችን እየሰጠ ነበረ አብሯት ያለው ማለት ነው። ለዛውም ይሄ የጀበና ቂጥ የመሰለ ዝንጀሮ የመሰለ ሰው ይዛ ማለት ነው። በመድኃኔዓለም በጣም እኮ ነው የሚደብረው፣ በጣም ነው የሚደብረው። እና ይችን የመሰለች ይች ሰው Okay፣ እንግዲህ ሀሳቤን ሳልቋጭ ወደዚህ ወደ ቤት ለመምጣት ተገደድኩ ማለት ነው። እንግዲህ ስለ ሳሮን አየልኝ አብራችሁን ቆይታ እንደምታደርጉ ተስፋ አረጋለሁ። እና ይኸው ድመት የመታ እናንተ ጋር ቆይታ ልታደርግ ማለት ነው። እጅግ በጣም የምወዳት ድመት ነች። እያት ላሳያችሁ በመጀመሪያ ማለት ነው። ወንበሩን አስለቅቂያት ነው አሁን። ተይ እንጂ ንኑቲ ንኑቲ፣ what happened? እያት ምን አምጣ ምን እንደምታደርግ እዩዋት። What happened? What happened? Please ልሳኔም ልተኛ ትፈልጋለች ድጋሚ ማለት ነው። እና እኔ እንስሳ በተፈጥሮ ይወዳለሁ፣ ደስ ይለኛል፣ ቤቱ ይደምቅልኛል። Even የራሴ ቤት ሲኖረኝ ድመት፣ ውሻ፣ like የቤት እንስሳዎች በሙሉ አንዳንድ ይኖረኛል ብዬ ተስፋ አረጋለሁኝ። ምክንያቱም በጣም ነው የሚያስደስቱኝ፣ በጣም ነው የሚያጫውቱኝ። በእነሱ ውስጥ በቃ የሆነ ፍቅርና ያለው ፍቅርን እውነተኛ ነገርና ያለውና ደስ ይሉኛል። ሰዎች ድመትን ከዳተኛ ነች በላይኛው ቤት ይሏታል። ግን ያው የእግዚአብሔር ፍጡር በመሆኗ እጅግ በጣም የምደሰትባት ነው።
እኔ ኢትዮጵያ ያለውኝ ድመት ነበረችኝና እጅግ በጣም የምወዳት ማለት ነው። እና እንደዚህ ከኋላ ቀሚስ ምናምን ለብሼ ከቆምኩኝ በጠርዙ ወታ እዚህ ጋር ነው ይደነግጡ ነበር ሰዎች ብቅ ስትል ማለት ነው። ከጀርባዬ ልክ እንደ ጦጣ ነው ላይ ላይ የምትወጣውና እንስሳ ውደዱ፣ ደስ ይላሉ። በዛ ላይ ፍቅር ይሰጧችኋል። አያቸዋት እና እንደዚህ ነች የኔ ድመት። እና ወደ ሳሮን አየልኝ ስመለስ ሳሮን አየልኝ ሁላችንም አንገታችን እንድንደፋ አድርጋለች። የሆነች በቃ ማሰቢያዋ በጭንቅላቷ ሳይሆን በቂጧ ነው የምታስበው። ምንም ማሰቢያ የላትም። በጣም ነው የምታስጠላኝ፣ በጣም ነው የምትደብረኝ። ምክንያቱም ኢትዮጵያዊ ሆና የኢትዮጵያዊነት እንትን የሌላት፣ የሆነ ውስጣዊ መንፈስ የሌላት አይነት ሴት ነች እና አሰዳቢ ብዬሻለሁ። እኔ አሰዳቢ፣ ወራዳ። በነገራችን ላይ እኔ ስድብ አልችልም። ብዙዎች መሳደብ ይችላሉ፣ ብዙዎች ማንቋሸሽ ይችላሉ። እኔ ግን ማንቋሸሽ እና መሳደብ አልችልም። የሰው ልጅ አይምሮ አልሰራ ካለ፣ አይምሮ እንትን ካለ መሰደቡ ግድ ነው። በቃ መነቀፉ ግድ ነው። ትክክል አይደለህም፣ አንተ ትክክል አይደለህም ሊባል ይገባል። አንቺም ትክክል አይደለሽም። በቃ ራስሽን ሁኚ። የኢትዮጵያ ወንድ እኮ ሲጀመር የሚወድሽ ኢትዮጵያዊ ስትሆኚ ነው። አንቺ ከዚህ ጀበና ከመሰለ ጥቁር ዝንጀሮ ጋር አብረሽ፣ ኧረ በእናትሽ ትንሽ እንኳን የሰውኛ መልክ ቢኖረው የእውነት ከጥቁረቱ ይህ ማስጠላቱ እና በጣም ነው የገረመችኝ። እኛ ከዚህ አሁን እኛ ሁሉም ኢትዮጵያዊ ይህን ነው የሚመስላቸው። አያችሁ፣ እሷ እንደዛ ስታደርግ አሁን እኔ ተለምኜ ሊሆን ይችላል ይህን ነገር የማደርገው፣ ግን ሁሉም ኢትዮጵያዊነታችንን አጉድፈዋለች ይቺ ደደብ ማለት ነው። ደደብ ያልተማረች። ለነገሩ የተማረ ሰው ይህን አያደርግም። ሲጀመር እንዲህ በአደባባይ የሚወጣ ነገር ከሰው ጋር አያደርግም። ካሜራ እየቀረጻት እንደሆነ እያወቀች ነው ይህን ነገር ያደረገችውና እጅግ በጣም የምትደብር አይነት ሴት ነች። ልቦና ይስጥሽ። እኔ ሌላ ምን እልሻለሁ? የምትጠሪው ዜግነትሽ ኢትዮጵያዊ መፋቅ አንችልም እና መፋቅ ቢቻል ይችል መፋቅ ነበረ። ትሽ በጣም ነው የምታስጠላ። እሺ ሁሉንም ነገር ቂጥሽን ስታወጪ የምትለብሳቸው ፓንትሽን የሚያሳይ ቀሚስ እነሱን ሁሉ ተቀበልን። ደግሞ በአደባባይ እንደዚህ አይነት ሰው ጋር ስትላላሽ ተያዥ። ወይኔ እሱ እንኳን ፈልጎ እንኳን ቢስምሽ ጥሩ። እሱ ካሜራው ጋር ነበር ልቡ ያለው። ለዛውም ገንዘብ ነው የምወደው እያላት ማለት ነው። ውይ በመድኃኔዓለም በጣም ነው የምትደብረው፣ በጣም ነው የምትጨንቀው ማለት ነው። አንቺ የሴት አሰዳቢ ብስብስ ነሽ፣ ብስብስ እርካሽ ነሽ። ሴትነትን የምታረክሺ። ሴትነት ማለት ለሴት ልጅ ክብሯ ነው። ሴትነት ማለት ለሴት ልጅ መከበሪያዋ ነው። ግን አንቺ አርክሰሽዋል። እውነት አወረከሽው፣ አወረሽው፣ በቃ አወረሽው። እኛ ኢትዮጵያውያኖች አሁን ለሁሉም የምንመስለው እንደዚህ አይነት ሴት ነው። ወይኔ በጣም ነው የተናደርኩብሽ፣ በጣም ማለት ነው። አውጥቶ አሰጣልሽ በቃ እንዴ አውጥቶ በጠዋቱ እንካችሁ አለ። አይገርምም? በጣም ነው የሚገርመው። እሷ ግን የማትረባ የማትረባ እድሜ ልኳን እንዲሁ እንደተዋረደች። ሰው በመዋረድ ይደሰታል። ሰው በመጥፎ እንደዚህ አይነት ከሰዎች ዘንድ የወጣ ነገር በመስራት፣ አዎ ሁላችንም በድብቅ የምናደርገው ነገር ነው። ግን ይሄ የኢትዮጵያዊ ስርዓት አይደለም። በቃ እውነቱን ለመነጋገር ማለት ነው። እና ለማንኛውም የዛሬው መልእክቴ ስለ ሳሮን አየልኝ ሳልወድ ነው፣ እኔ ወድጄ አይደለም። እውነቴን ነው የምላችሁ። እንደዚህ አይነት ነገር ለመናገር ወድጄና ፈቅጄ አይደለም የምመጣ። ግን አንዳንድ ሰዎች እንድትናገሩ ያስገድዷችኋል። እናም ልቦና ይስጥሽ፣ ወይኔ ኢትዮጵያዊነት ይሰማሽ። ወይኔ ምን ልበልሽ፣ በቃ ይሄ ቂጥሽን እንዲህ ብለሽ ሁሉም ሰው እኮ እንደዚህ ብሎ ብሎ ቢያወጣው እኮ ይወጣል አለን እኮ። ግን ኧረ በእናትሽ የኢትዮጵያዊነት ስርዓት ይኑርሽ። በፓንት መጣች እንደዛ ባዶ ቂጥሽን ይሁንሽ። በቃ ምን ልበልሽ? እስማ ብቻ እግዚአብሔር ልቦና ይስጥሽ። ሌላ ምን ልሻለሁ? ቻው ቻው፣ ወዳችኋለሁ። መልካም ቆይታ።